ደህና ዋላችሁ። አሜን። እንኳን ደህና መጣችሁ ሁላችሁም። እግዚአብሔር ይመስገን። አሜን። በጣም ደስ የሚል worship ነበረ። Thank you so much ሰብሊ። ሃሌሉያ። አሜን። በጣም ደስ የሚል ይሄ የለም ከመሃ ዝበለ የሚል መዝሙር እንደው የተባረከ ነው። አሜን። እንደው የእኛ ልጆች ገና ድሮ ነው የሚወዱትና ይሄን መዝሙር እንደው የለም እያልን ብዙ ጊዜ እንለዋለን። እግዚአብሔር ይመስገን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ይመስገን። በጣም ባለፈው ሳምንት እንግዲህ አመስግነን ሳንጨርስ ትናንትና የመጀመሪያው plane አስመራ airport ሲያልፍ በጣም ሃሌሉያ፣ praise God፣ ሃሌሉያ። ከዚህ በላይ እስኪ አንዴ ለእግዚአብሔር ክብር። ሃሌሉያ። በጣም የሚገርመው ከማረፉም አልፎ ከሁሉም ከመቀበሉም አልፎ በጣም ደግሞ እዛ የተደረገው የነ ነብዩ ሱራፌል ስብከት ስንቶቻችሁ አይታችሁታል? It's amazing። ማን ያስባል አሁን እነ ሱራፌል በአንድ ቀን የመጀመሪያው ቀን ሄደው በአስመራ ከተማ ይሰብካሉ ተብሎ የማይጠበቅ ነገር ነው። የማይጠበቅ እንደው ቀስ እያለ ነው አይደል የሚባለው የምናስበው። እግዚአብሔር ግን እንደዛ ነው። ነገ በዚህ ሰዓት፣ እግዚአብሔር ይመስገን። ነገ በዚህ ሰዓት እግዚአብሔር ታውቃላችሁ፣ በመጽሐፍ ቅዱስ ውስጥ የፍጥነት አምላክ ይባላል። እንዴት እንደሆነ ታውቃላችሁ? ለምን እንደዛ እንደሆነ? እግዚአብሔር እንደዚህ ያለ በኢሳይያስ ምዕራፍ 60 ቁጥር 22 ላይ ታናሹ ለሺ የሁሉ ታናሽ ለብርቱ ሕዝብ ይሆናል፣ እኔም እግዚአብሔር ይህንን በዘመኑ አፋጥነዋለሁ። አሜን። አፋጥነዋለሁ፣ speed እሰጠዋለሁ ማለት ነው። እግዚአብሔር ይመስገን። እግዚአብሔር እንደዛ ነው speed የሰጠን፣ በጣም በማይጠበቅ ሁኔታ ማለት ነው። እግዚአብሔር በጣም የሚገርመው እኛ ያው ፊት ለፊት የሚታየው የፖለቲካ ለውጥ ይመስላል። ግን እግዚአብሔር በቃ ይሄን የኢትዮጵያና የኤርትራን ነገር ላለፉት 2 ዓመታት በመንፈሳዊ ዓለም ያለውን አየር እንዳለ ቀየረው። አሜን በሉ እስኪ። አሁን ሰው ፖለቲካ ነገር ብቻ ስለሚመስለው እንዴት ነው ይመለስ ይሆን ምናምን ይቀለበስ ይሆን ምናምን ይላል። ነገሩ እንደዛ አይደለም። አሜን። ከእግዚአብሔር አንድ የመጣ ነገር አይመለስምም አይቀለበስምም፣ ወደፊት ይሄዳል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ምክንያቱም እንደዛ ነው። በ1980ዎቹም ላይ የጀርመን ግንብ ከ1945 በኋላ ምስራቅ ጀርመንና ምዕራብ ጀርመን ተከፈሉና ለሁለት፣ ሁለቱ ሀገሮች የምስራቁ ኮሚኒስት ሆነ፣ የምዕራቡ ካፒታሊስት ሆነ እና በመካከላቸው ትልልቅ ግንብ ተሰራ። በቃ ረጅም የሆነ ኮንክሪት ተሰራ። የሚገርመው በ80ዎቹ ላይ፣ በ1980ዎቹ ወደ መጨረሻ ወደ 87 88 ላይ ሰዎች ተነስተው ትንቢት መናገር ጀመሩ። ሄደው መጸለይ ጀመሩ። ይሄ ግንብ ይፈርሳል ማለት ጀመሩ። አሜን በሉ እስኪ። የሚገርማችሁ ያ እንዳለ atmosphere ኡን የእግዚአብሔር መንፈስ በተለያዩ ነቢያቶች ቀየረው። ከዚያ በኋላ 89 ላይ ያንን ኮንክሪት ግንብ ሄደው እንዴት አድርገው እንዳፈረሱት አይታችሁ ከሆነ አላቅም፣ ሄዳችሁ check አድርጉት። ያንን ግንብ አፈራረሱት። እግዚአብሔር ይመስገን። ዛሬም ደግሞ የሚገርመው መጽሐፍ ቅዱስ ሲናገረን ይሄ የግንብ መፍረስ እንግዲህ መጽሐፍ ቅዱስ አስቀድሞ ነግሮን የለም፣ የኢያሪኮ ኮንክሪት ግንብ ነበረ። ያ ኮንክሪት ግንብ ምን አይነት ነበር መሰላችሁ? በቀኝና በግራ ፈረሶች፣ ሰረገላዎች በላዩ ላይ የሚሄዱበት፣ እዚህ ሀገር ልክ ትልልቅ bridge ላይ እንደምንነዳው፣ በድልድይ ላይ እንደምንነዳው እንደዚህ አይነት ኮንክሪት የሆነ ግንብ ነበረ። እና እግዚአብሔር እንዲህ አላቸው፣ በእምነት ዙሩት። አሜን በሉ እስኪ። በእምነት ሂዱና ዙሩት አላቸው። እና ሄዱት። ሲሄዱ ሲሄዱ suddenly በሰባተኛው ቀን ጩሁበት አላቸው። በሰባተኛው ቀንም ግንቡ ወደቀ ይላል። ሃሌሉያ። ዛሬ ያ ግንብ በኤርትራና በኢትዮጵያ መካከል ምን አድርጎልናል? ተሰባብሯል። እንደ ኢያሪኮ ለዘላለም ላይገነባ ነው። እግዚአብሔር ይመስገን፣ ለዘላለም አይገነባም። አሜን። ይሄ ስለሆነ የምነግራችሁ ብቻ እንዳይመስላችሁ። ይሄ እንግዲህ እኔ እንግዲህ የራሴን ስለ እኔ ልተውና ደስ የሚለው ነገር የተናገሩ ሰዎች በተለይም አንዳንድ ሰዎች ቪዲዮዎቹን እንደገና retrieve እያደረጉት ነበረ ደስ በሚለው ሁኔታ። እና አንዱ እንደው ዛሬ የሰማሁት ከሱራፌል ትንቢት ላይ ወይም ከተናገረው ያለ እዚህ ካናዳ ያመጣኝ እግዚአብሔር አስመራ ያሰብከኛል ብሎ ነበረ። ስንቶቻችሁ አይታችሁ ከሆነ አላውቅም። ሌሎችም ሌሎችም ብዙ አሉ። እግዚአብሔር ታውቃላችሁ፣ ይሄ ለእኛ ለ personal ህይወታችን ምን ማለት ምን እያስተማረ እንደሆነ ለግላችን። እኔና መርሲ ለ10 ዓመት ይሆናል በኢትዮጵያና በዚህ መካከል ተለያየን። እኔ ኢትዮጵያ ነበር የምኖረው፣ እሷ እዚህ ነበር የምትኖረው።
ለ7 ዓመት ከተለያየን በኋላ አንድ ቀን የተያየነው በ7 ዓመት ውስጥ። ከዛ እንግዲህ በ10 ዓመት ውስጥ የተገናኘ እና ከዚያ ብዙ ነገሮች ዝግትግት አሉ እንደ ኢያሪኮ ግንብ። እና አንድ ቀን የኢያሪኮ ግንብ፣ አሁን የምነግራችሁ፣ አሁን የማወራው ዝም ብዬ እንዳይመስላችሁ። ይሄ አንድ ቀን እግዚአብሔር ይህንን part ወደ ውስጥ ያመጣው እና ሄጄ ሳነባው ምን ይላል? ሶሪ፣ ኢያሱ ምዕራፍ 6 ላይ ኢያሪኮ ከእስራኤል ልጆች የተነሳ ተዘግታ ነበረ፣ ወደ እርሷም የሚገባም አልነበረም፣ ከእርሷም የሚወጣም አልነበረም ይላል። ልክ ይሄ አሜሪካ የሚባለው እንደ ኮንክሪት ግንብ ተዘጋ፣ እኔ አልገባ፣ እሷ አትመጣ፣ ብዙ ነገሮች በሙሉ ተዘጋጉና ከዚያስ ምንድን ነው ሚስጥሩ ብዬ ሳስብ ሚስጥሩን ወርጄ ቁጥር 14 ላይ ሳነባው የኢያሪኮን ቅጥር መዞር። አሜን በሉ እስኪ። እንደው በድንገት suddenly እግዚአብሔር በውስጥ ያመጣውና ዞርኳት አሜሪካን በመንፈስ ማለት ነው። አሜን አትሉም እንዴ? ዞርኳት፣ በቃ ዞርኩ፣ ዞርኩ፣ ዞርኩና በውስጤ በድንገት በኃይል የእግዚአብሔር ቃል በውስጥ የመጣ የእግዚአብሔር መንፈስ አመጣው። የኢያሪኮ ቅጥር ወደቀ አለኝ። የዛን ቀን በቃ የኢያሪኮ ቅጥር ምን ሆነ? ወደቀ። That day የሜርሲ green card ተለቀቀ። የተዘጋጋው ማለት ነው። አጨብጭቡ ለዚህ። Praise God። አሁን ጉሌ እዚህ ትንቢት ተናግረ ነበረ። ብዙዎቻችሁ ብዙ የተዘጋ ነገር አላችሁ። ትንቢት መናገር ያለባችሁ እየዞራችሁ ትወድቃለህ በሉት። እግዚአብሔር የተመሰገነ። የተዘጋው ነገር ላይ ይሄ ስለ የኤርትራ ኢትዮጵያ ነገር individually ለግላችንም የሚሰራ ነገር ነው። እግዚአብሔር ያ ምልክት ነው። አንድ ሀገር ላይ ከፍተኛ ቦታ የተደረገ ነገር ምን ታውቃላችሁ? ለግላችሁ የተዘጋ ስራ፣ የተዘጋ green card፣ የተዘጋ ጋብቻ፣ የተዘጋ ማህፀን፣ የተዘጋው ላይ prophesy አድርጉበት፣ ተናገሩበት። እግዚአብሔር ይመስገን። ምክንያቱም መንፈሱ ወርደዋል። መንፈሱ እዛ እየሰባበረው ስለሆነ እዚህም እኛ በግል ህይወታችን ይሰባብረዋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ኤፌሶን ምዕራፍ 6 ቁጥር 15 ላይ ነው ዛሬ ያለነው። የኤፌሶን መጽሐፍ 20ኛው ክፍል ማለት ነው። በዘኪ አጠራር እግዚአብሔር የተመሰገነ አቆጣጠር እንግዲህ 20ኛው ላይ ደርሰን፣ wow, praise God፣ እግዚአብሔር መልካም ነው። የኤፌሶን መጽሐፍ ምዕራፍ 6 ቁጥር 15 ነው ዛሬ የምናየው ባጭሩ። ስለዚህ ኤፌሶን መጽሐፍ 20ኛው ላይ ደርሻለሁ። ሃሌሉያ። በጣም የሚባርክ ነገር ነው። በዚህ እኔ በያዝኩት iPad ላይ ባለው መጽሐፍ ቅዱስ 14 እና 15 የተያያዘ ነው። እንደዚህ ይላል። ቁጥር 15 ተለይቶ ለይቼ ላውጣው። ምን ይላል? በሰላምም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሰላምም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ምን አድርጉ ይላል? ቁሙ። በጣም የሚገርም ነው። ይሄ ያው እንግዲህ ስለ እግዚአብሔር የዕቃ ጦር ስለሆነ የሚያወራው፣ የእግዚአብሔር ቃል ሲናገር ሁል ጊዜ እንደምለው ኤፌሶን ላይ ስለ ውጊያ መሳሪያዎች ሲያስተምር መጽሐፍ ቅዱሱ በሙሉ በአዲስ ኪዳን በተለይም በኤፌሶንና በቆላስይስ መጽሐፍ ላይ እንደገናም ከዛም በፊት በሮሜና በገላትያ መጽሐፍ ላይ እንደምናነበው በግልጽ ውጊያ ስንል እኛ በለመድነው መልክ ሳይሆን መጽሐፍ ቅዱስ እንደሚነግረን ከኃጢአት ጋር አንዋጋም ቀጥታ። ለምን ሲባል የኃጢአትን ቀንበር ጌታ ኢየሱስ ክርስቶስ ምን አድርጎታል? ሰብሮታል። አሜን በሉ እስኪ። ከሰይጣንም ጋር ፊት ለፊት አንዋጋም። ለምን ሲባል ሰይጣን ምን ተደርጓል? ተሸንፏል። ያልተሸነፈ ነገር የለም። አሁን ጳውሎስ ባሸነፋችሁበት ድል ቁሙ አላቸው። አያችሁ፣ ድል ተደርጎ በድል ላይ መቆም ነው የክርስቲያን ትክክለኛ ውጊያ ምን ማለት ነው? ለዚህ ነው ለብሳችሁ ልብሱ ተሰጥቷችኋል፣ provide ተደርገናል። በክርስቶስ ልብሱ ተሰጥቶናል። አሁን በዚህ iPad ላይ እስከዛሬ እንግዲህ በመጽሐፍ አንድ ቀን ለማሳየት ሞክሬ ነበርና ለምሳሌ ይሄ ይታያችሁ ከሆነ ከሩቅ የሮማ ወታደር አለባበስን ያሳያል። ይሄ በጣም ደረቱ ላይ ያለው ባለፈው ሳምንት ያየነው የጽድቅ ጥሩር ነው። ሰይፉም ይታያችኋል። ዛሬ የምናየው በወንጌል መጫማት የሚለው ይሄን part ነው። ይሄ የሮማ ወታደር ጫማ ነው እና ይህ የጳውሎስ አባባል ምን ማለት ነው? እግሮቻችሁ ተጫምተው ቁሙ፣ ድል አድርጋችኋል። ድሉ ስለተሰጣችሁ፣ አሸናፊዎች ስለተደረጋችሁ ሞትን አሸንፋችኋል። አሜን በሉ እስኪ። እንዴት ካላችሁ በክርስቶስ ውስጥ በገባችሁ ቀን በመስቀል ላይ በተሰቀልን ጊዜ ከክርስቶስ ጋር አብረን ምን አረግን ይላል? ተሰቀልን፣ አብረን ሞትን፣ አብረን ተቀበርን።
ያን ጊዜ ክርስቶስ ደግሞ ከክርስቶስ ጋር ሆነን አብረን ተነሳን። ስንነሳ ሞትን አብረን አሸንፈናል። አብረን አረግን፣ አብረን አብ ቀኝ ተቀመጥን። አሁን ሁሉን ከእግሩ በታች አስገዛለት፣ የሁሉም ራስ እንዲሆን ለቤተ ክርስቲያን ሰጠው። ለእኛ ሁሉን ከእግሩ በታች አስገዛለት። ለዚህ ነው የሰላም ወንጌል የሚለው አባባል። ዛሬ ስለ ሰላም ትንሽ እናውራ። በዚህ በኤፌሶን መጽሐፍ ላይ ምን ማለት እንደሆነ። መጀመሪያ የሰላም ወንጌል ማለት ይገርማችኋል፣ ሁለት መልእክቶች አሉት በጳውሎስ ጽሑፍ ውስጥ። አንደኛው vertical ወደ ላይ ከእግዚአብሔር ጋራ፣ ሁለተኛው ወደ ጎን ከሰዎች ጋራ። ኤፌሶን ምዕራፍ 1 ቁጥር 13 ላይ ሲናገር የምስራችን ወይም ደግሞ የመዳናችሁን ወንጌል ሰምታችሁ ምን አድርጋችኋል ይላል? ድናችኋል። ከዚያ ከዳናችሁ በኋላ ምዕራፍ 2 ቁጥር ከ20 ጀምሮ እንደገና ሲናገር ከእግዚአብሔር ጋር ምን አድርጋችኋል? ታርቃችኋል። አሜን በሉ እስኪ። ከእግዚአብሔር ጋር ምን ሆነናል? ታርቀናል። በእኛና በእግዚአብሔር መካከል የነበረው ኢያሪኮ ተሰብሯል። አሜን በሉ እስኪ። ይሄ ምን ማለት ነው? እግዚአብሔር ለዘላለም ላይቆጣን። አሜን አትሉም? ለዚህ ባለፈው ሳምንት ስጠቅሰው ስለ ጽድቅ ሳስተምር ሰምታችሁ ከሆነ ኢሳይያስ 54 ቁጥር 10 ላይ እንደተጻፈ፣ ማነው ከ9 እስከ 10፣ 11፣ 12 ላይ እንደተጻፈ አንቺን እንዳልቆጣሽ ምን አድርጌያለሁ? ምያለሁ የሚል promise ሰጥቶ ነበር እግዚአብሔር። እንዳልቆጣሽ። ከእግዚአብሔር ጋር ምን አድርገናል? ታርቀናል። ለዘላለምም አንጣላም። አሜን በሉ እስኪ። ክርስትና ማለት ምን ማለት ነው ካላችሁ ከእግዚአብሔር ጋር ላንጣላ ታርቀናል። ዋው! ይሄ የሰው ልጅ ሁሉ ጥማት ምንድን ነው? እግዚአብሔር ጋር እንዴት አድርጌ እቀርባለሁ? እንዴት አድርጌ ወዳጅ እሆናለሁ? እንዴት አድርጌ እሱ ፊት እቆማለሁ ነበር የሰው ሁሉ ጥያቄ ነው ይሄ። እግዚአብሔር አስታርቆናል። ይሄ ነው የሰላም ወንጌል ያመጣልን። ከዛ ሮሜ ምዕራፍ 5 ቁጥር 1 ላይ ትንሽ ወጣ ልበልና ያው የጳውሎስ መጽሐፍ ስለሆነ ምን ይላል እዛ ላይ? ከእግዚአብሔር ጋር ስለታረቅን ሰላምን እንያዝ ይላል። ይሄ የሰላም ወንጌል የሚለው አባባል ለአንዴና ለመጨረሻ ጊዜ በእኛና በእግዚአብሔር መካከል ጥል እንዳይኖር፣ አሜን፣ ምን አድርገናል? ታርቀናል። ሁለተኛው ደግሞ እዛው ምዕራፍ 2 ላይ ያለው ኤፌሶን ላይ ሲናገር በአይሁድና በእስራኤል ልጆች መካከል፣ ሶሪ፣ በአይሁድና ወይም ደግሞ በእስራኤል ልጆችና በአሕዛብ መካከል የኢያሪኮ ግንብ ነበረ። ያው የኢያሪኮ ግንብ በሉት። በመንፈሳዊ ዓለም ምን ነበረ? አንዳንዶቹ የተገረዙ ይባላሉ። እነማ? እስራኤሎቹ። እናንተ ያልተገረዛችሁ ተብለው ደግሞ አሕዛቦቹ ተለይተው ነበረ። እነዚህኛዎቹ የቃል ኪዳን ህዝቦች ናቸው። Commonwealth፣ Commonwealth ማለት የጋራ ብልጽግና አገሮች የሚባሉ አሉ በዓለም ላይ የምታውቁ ከሆነ Commonwealth countries የሚባሉ። ለምሳሌ የእንግሊዝ ቅኝ ግዛቶች ለእንግሊዝ አለች። ከዛ ቅኝ ግዛቶች እንደነ ዚምባብዌ፣ ዛምቢያ፣ ባሃማስ የመሳሰሉት Commonwealth countries ይባላሉ። ምን ማለት ነው? የእንግሊዝ ቋንቋ፣ የእንግሊዝ ባህል፣ የእንግሊዝ ብልጽግና በሙሉ culture share ያደርጋሉ። አሁን እናንተ አሕዛቦች እስራኤሎች ከሚካፈሉት Commonwealth የጋራ የብልጽግና ቃል ኪዳን ውስጥ ተለይታችሁ የተገረዙ በተባሉ ሰዎች ያልተገረዙ እየተባላችሁ ከቃል ኪዳን ውጭ ነበራችሁ። የቃል ኪዳኖቹ ሰዎች ይበለጽጋሉ፣ ክፉ ሲመጣ አያገኛቸውም፣ እግዚአብሔር protect ያደርጋቸዋል። እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ዮሴፍን፣ እስራኤልን እንደ ሕዝብ የግብፅን ሀገር ያሸንፍላቸዋል፣ ጎልያድን ያሸንፍላቸዋል። ለነማ? ለእስራኤሎች። አሕዛቦቹስ? አሕዛቦቹ የተጣሉ፣ የተናቁ፣ የራቁ፣ የደኸዩ፣ የታመሙ፣ የማይፈወሱ፣ ምንም ቃል ኪዳን የላቸውም። በሁለቱ መካከል ግድግዳ ነበረ። እግዚአብሔር እና ሁለቱ ህዝቦች ምን ያደርጋሉ? ይጣላሉ። እግዚአብሔር መጣና በክርስቶስ ኢየሱስ በመስቀል ላይ በመካከል ያለውን የጥል ግድግዳ ምን አደረገው ይላል? አፈረሰው። እግዚአብሔር የተመሰገነ ይሁን። ሲፈርስ ምን ሆነ ካላችሁ እናንተና አሕዛቦቹ፣ እስራኤሎቹ በዚህ ጋር የነበሩት በሕግ የሚያምኑት በሕግ መጽደቅ ስላልቻሉ እነሱም በሕግ even በሕግም ሆነው ቢባረኩም እንኳን ቢጥሩም እንኳን በዛው ልክ በብሉይ ኪዳን ቢባረኩም ቢበለጽጉም ጤነኛ ቢሆኑም protect ቢደረጉም still በክርስቶስ ያለውን እውነተኛውን ጽድቅ ስላላገኙ ለእነሱም ጭምር እነሱ ራሱ አድገው እንኳን እንደገና ሌላ እድገት እርከን የተጨመረላቸው እነሱ። አሕዛቦቹ ደግሞ ከዜሮ ተነሱ። ሁለቱን በመሃል አመጣቸው የክርስቶስ መስቀል። አሜን በሉ እስኪ። ሁለቱ ታረቁና ወዴት ሆነ? መታረቂያው ከሰማይ ጋር ታረቁና ሁለቱም አሁን የጋራ ብልጽግና ሀገሮች ተባሉ። አሜን አትሉም? በሁለቱ መካከል ሰላም ተፈጠረና፣ አሜን። በሁለቱ መካከል ሰላም ሲፈጠር፣ ሰላም ፈጠረ ይልና ምን አደረገ ይላል? የጥልን ግድግዳውን አፈረሰው። በአዋጅ የተነገረውን፣ ባለፈው እንዳልኩት በአዋጅ የተነገረውን ቃል ወይም በአዋጅ የተነገረውን ነገር በሙሉ ዕዳ ምን አደረገው? ሰረዘው። አሁን በድሮ ዘመን ባሪያ የተባለ፣ ሰላም ያጣ፣ እረፍት ያጣ፣ ጤንነት ያጣ፣ ብልጽግና ያጣ፣ ሕይወት ያጣ፣ ጽድቅ ያጣ፣ ሁሉን ነገር ያጣ፣ መልካም ነገሮች በሙሉ። ለምንድን ነው እንደዛ ምላችሁ? ምን ማለት እንደሆነ ሰላም ማለት መጽሐፍ ቅዱስ የሚያስቀምጠው ነው ያለው። ይህን ሁሉ ያጣው ሰው ዕዳ ነበረበት። ለምንድን ነው የሁሉ ዕዳ በላዩ ላይ የተሸከመው ካላችሁኝ፣ በኃጢአት ምክንያት last week አይተናል። በኃጢአት ምክንያት ሰውየው ዕዳ አለበት። በቃ ያ ትልቁ ኃጢአት ዕዳ በዕዳ አድርጎታል። 50 credit card ነው የነበረብን። የቤት ዕዳ፣ የመኪና ዕዳ፣ የሜሲስ ዕዳ አይደል? እዚህ እንደምንሰበስበው የሲርስ ዕዳ ምናምን እንደምንለው የኃጢአት ዕዳ ያመጣው ነገር ምንድን ነው? ሞትንም፣ በሽታን፣ ድህነትን፣ ውድቀትን በሙሉ፣ ሰላም ማጣትን፣ እረፍት ማጣትን፣ እነዚህ በሙሉ ዕዳ ውስጥ ገብተን ነበረ። ዛሬ ግን አለ ጌታ፣ አሁን የቃል ኪዳን ሰዎች ወደሚጠቀሙበት ወደ እነሱ ምን አድርገናል? መጥተናል። ከመጣም በኋላ ምዕራፍ 3 ላይ ኤፌሶን ላይ አሁንም ተመሳሳይ ስለሆነ ራሱኑ ጳውሎስ እዚህ ጋር ለምን እንደተናገር ሲናገር ማለት ይሄ ሚስጥር አለ ካልገባችሁ ለእኔ ገብቶኛል አለ። እንዴት ነው የገባኝ ሲል ለእኔ የገባኝ ሚስጥር አሕዛብና አይሁድ በአንድ ላይ ሆነው የእግዚአብሔር የበረከት ሁሉ ተካፋይ እንዲሆኑ ነው አላቸው። አሜን አትሉም? ይሄ ሁሉ ምንድን ነው የተደረገው በክርስቶስ መስቀል ላይ ካላችሁ አሕዛብና አይሁድ ከእግዚአብሔር ጋር ታርቀው በክርስቶስ ውስጥ ሆነው በረከት በበረከት እንዲጥለቀለቁ ነው አላቸው። ሃሌሉያ! ይህ ነው ሰላም። ይህንን ሆኖላችኋልና ሰላማችሁን ጠብቁ። ከእግዚአብሔር ጋር ምን ሆኖላችኋል? ሰላም ተፈጥሯል። እግዚአብሔር እንደ ጦረኛ እንደ ገራፊ የምናየው ከሆነ still አልገባንም፣ ርቀናል። Still ወይኔ እዚህ ጋር ስላጠፋው እግዚአብሔር ቂም ይዞብኛል የምንል ከሆነ በጣም ሩቅ ነን፣ ገና አልገባንም። እንደ ገላትያ ሰዎች በሕግ መኖር እየጀመርን ነው። አምልጦናል። ጳውሎስ እያለን ያለው you are reconciled። Reconciled ማለት ምን ማለት ነው? እንዴት ነው ላንጣላ የታረቅነው? የታረቅንበት ምክንያቱም አንድ ሰው ሲታረቅ የበደልከው በደል በሙሉ ተከፍሏል ወይስ አልተከፈለም? 50 ፐርሰንቱን ከፍለህ ከሆነ እስከምትጨርስ ድረስ ይያዝብሃል። ይሄኛው ግን እንደዛ አይደለም። የብሉይ ኪዳኑ ሊቀ ካህን ለአንድ ዓመት ኃጢአታቸውን አስተሰርዮ ከእግዚአብሔር ጋር እንደሚያስታርቃቸው የአዲስ ኪዳኑ ጌታ ኢየሱስ ክርስቶስ ለዘላለም ቃል ኪዳን የዘላለም ሊቀ ካህን ሆኖ አስታረቀን። ሃሌሉያ! ውይ እንዴት አድርጎ አስታረቀን ካላችሁ እንዴት እንዳስታረቀን በደንብ ስሙ። ይሄ ካላስጨበጨባችሁ እንደዚህ ብላችሁ እንዴት እየታረቀ ሰው እኮ አልመስላላችሁኝ እንዴ! ዕብራውያን 8 ላይ የእግዚአብሔር ቃል ሲናገር ምን ይላል? ከእስራኤል ልጆች ጋር አዲስ ኪዳን የምገባበት ወራት ይመጣል። አዲስ ኪዳን የምገባበት ወራት ምን ያደርጋል? ይመጣል። አዲስ ኪዳን ስገባ ኃጢአታቸውን ደግሜ አላስበውም። ለዘላለም ኃጢአታቸውን ደግሜ አላስበውም። ለምን ሲባል እግዚአብሔር memory የሚባለውን ነገር አጥፍቶታል። ለምን ሲባል የክርስቶስ ኢየሱስ ደም ከበረዶ ይልቅ ነጭ አድርጎናልና። That's why born again ማለት ዳግም መፈጠር ማለት አዲስ ተፈጥረሃል፣ የለብህም። የድሮ ነገር ሄዷል። ምስራቅ ከምዕራብ እንደሚርቅ ኃጢአታችን እርቋል። አሁን እንደዛ አይነት ክርስትና ተፈጥሯል። ለዚህ ነው ይሄ ይኸውላችሁ ይሄ ክርስትና እኔ ባለፈው እንዳልኳችሁ የቄስ ልጅ ነኝ። ገዳም ካልተገባ በስተቀረ ጽድቅ የሚባል ነገር አያናቅም እኛ። ስለዚህ በቄስ ቤት ካደጋችሁ ችግር ነው ክርስትናን ለመረዳት። ጌታን ስቀበል በጣም ደስ ያለኝ ነገር ልክ እንደ አዲስ ኪዳን ብዙዎቻችን እንደምናየው ጌታን ስንቀበል ወንጌል ነው የተሰበከልን። ወንጌሉ ምንድን ነው? በስራ አይደለም በኢየሱስ ነው ሲሉን ጌታን ስንቀበል ወዳጄ እንደንሳለን። ችግሩ ምንድን ነው? ቆየት እያልን ስንሄድ እንደገና ማኑ ያስነኩናል። እዚህም አጥፍተሃል፣ እዚህም ምናምን ሲሉ እንደገና እንደ ገላትያ 3 ተመልሰህ ወደኋላ ትሄዳለህ እና ይደበላለቅባል። It took me 14 years፣ ለእኔ አስራ ምናምን ዓመት ፈጀብኝና በድንገት አንድ ቀን ይሄ ነገር የእግዚአብሔር ነገር በመገለጥ ካልሆነ ብዙ ያስቸግረናል። ለካ የጸደቅነው በማን ነው? በእኛ ስራ እኮ አይደለም የጸደቅነው። ታውቃላችሁ? በማን የጸደቃችሁት? ድሮማ በስራችሁ ቢሆንማ ምን ክርስቶስ መሞት ያስፈልገዋል? አሁን በስራ ከጸደቃችሁ በኋላ እንደገና ለባርነት ወደኋላ አትሂዱ። ነፃ ወጥታችኋል። ነፃነታችሁን ያዙ፣ ሰላማችሁን ያዙ። ሰላም፣ አቤት ሰላም ማለት ምን ማለት መሰላችሁ? በአዲስ ኪዳን ጳውሎስ በሚጽፈው አባባል እንግዲህ የግሪክና የሮማን ባህል ስለሚጠቀም ሰላምታ ኢሬኔ የሚለው የግሪኮች ቋንቋ እና በብሉይ ኪዳን ሰላም ምንድን ነው? በብሉይ ኪዳን እንዴ በለው ዳንዬ፣ ሻሎም ወይም ሽሎም፣ ሽሎም፣ ሻሎም እኛ በለመድነው ይሄ አባባልና የአዲስ ኪዳኑ በዚህ ጳውሎስ በሚጠቀምበት ትንሽ condensed ነው፣ አጠር ይላል። ማለት ግን ሁለቱ ሲገናኙ ይህንን ቃል ይፈጥራሉ። ኢሬኔ ማለት አሁን እንደተናገርኩት ጥላቻ ሲወገድ፣ ጦርነት ሲቆም፣ ብልጽግና ሲታወጅ፣ ከሌሎች ጋር መታረቅና ሰላም ሲፈጠር ይህንን ቃል ይጠቀሙበታል። አሁን በጽሁፎቻቸው ላይ ይህንን ነው የሚጠቀሙበት። ሰላም፣ እኛ በአማርኛ ሰላም ብለን የፈጠርነው የተረጎምነውን ወይም በእንግሊዝኛ peace ብለን የምናወራውን እነዚህ ነገሮችን ሁሉ ያካትታሉ። ሰላም፣ በሰላም ወንጌል ስለሚል ወንጌል በእነሱ ቋንቋና በጳውሎስ በአዲስ ኪዳን ቃላቶች አጠቃቀም ወይም መሴጆች ምን ማለት ነው? ወንጌል ማለት፣ ወንጌል ምንድን ነው በእንግሊዝኛ? Gospel። መስበክስ፣ ወንጌል መስበክስ? Preaching ወይም evangelism አይደለ? Evangelism ወይም ይሄ በእነሱ ቋንቋ ኢዋንጀሊዮን ማለት፣ ኢዋንጀሊዮን ማለት ወንጌል ሲመጣ እንዴት እንደመጣላችሁ ብዙዎቻችሁ ወንጌል አመጣጡ ስላልገባችሁ እንዲህ ብላችሁ ነው የምታዩኝ ያላችሁት። ወንጌል ምን ማለት መሰላችሁ? ወንጌል እንዴት እንደተናገረባችሁ እግዚአብሔር ላሳያችሁ። እነሱ ወንጌል ሲሰብኩ ማለት መልካም የምስራች ዜና የሚነገርባቸው time ኦች ነበሩ። አንደኛ ልጅ ሲወለድ፣ birth ሲሆን ብለው የሚያስደንስ ድግስ የሚያስደግስ አዋጅ፣ ተወለደ፣ ልጅ ተወለደ ብለው አዋጅን ያውጃሉ። የምስራች ይዘው ይመጣሉ። እየሮጡ ነው። የምስራች ዝም ብሎ አይደለም የሚነገረው። የምስራች ምን ተደርጎ የሚነገረው? እየተሮጠ ነው የሚነገረው። ልጅ ተወልዷልና እልል በሉ። አሜን በሉ እስኪ። ብዙዎቻችሁ ተወለዳችሁ ስትባሉ ጌታ ይባረክ እልል በሉ። ሃሌሉያ። ልጅ ሲወለድ ኢዋንጀሊዮን የምስራች ነው፣ መልካም ዜና ነው። አሜን። ሌላው ደግሞ ልጅ ከመወለዱ ደግሞ ቀጥሎ ነገስታት ሰላምን ሲያውጁ ምን ይደረጋል? የምስራች ይነገራል። ሰላም መጥቷል፣ ጦርነቱ አብቅቷል። ይሄ የግሪኮችም የሮማያኖችም ባህላቸው ነው። መልካሙ ዜና ታዲያ በወንጌል ላይ ሲነገር ለእኛም ጦርነት አብቅቶልናል። ከእግዚአብሔር ጋር የምትታገሉ ጦርነቱ አብቅቷል። መቼ? 2000 years ago። እኛና እግዚአብሔር መካከል ጦርነት የለም፣ ሰላም ታውጇል። አሜን በሉ እስኪ። ሰላም ታውጇል። እኛና እግዚአብሔር መካከል ግድግዳ ለዘላለም የለም። That's why መጋረጃው ተቀዷል። ለዘላለምም አይሰራም። በቃ አለቀ። ሃሌሉያ። የብሉይ ኪዳኑ ልንገራችሁ። የብሉይ ኪዳኑ ሸሎም ማለት ሰላም እኛ ብለን የምናወራው ቃል፣ መጽሐፍ ቅዱሱ በሙሉ ያሰፈረበት ቃል ሸሎም ምን ማለት ነው? ሸሎም ማለት ሰላም፣ ብልጽግና፣ ደህንነት፣ ጤንነት፣ ሙሉነት፣ ጥበቃ። አልገባችሁም? ምንም ነቃ በሉ እንጂ እንደገና ስሙኝ። ሰላም ማለት ምንድን ነው ያልኩት? ሰላም፣ ብልጽግና፣ ደህንነት፣ ጤንነት፣ ሙሉነት፣ ጥበቃ። ሰላምታ ሲሰጥ እድሜ ይስጥልኝ፣ ጤና ይስጥልኝ አይደለም የምለው በእኛ ከዛ ነው የወሰድነው። ዝም ብሎ ሰላም አይደለም። ምን ማለታቸው ነው? መልካም የምስራች፣ መልካም በጎነት የሚገልጽ እነዚህ በሙሉ በሸሎም ውስጥ ነው ያሉት። ከዚያስ በመልካም ግንኙነት በሰዎች መካከል ሲኖር፣ እስራኤል እንደ ሀገር ከጦርነት ስታርፍ፣ ከጎረቤቶቿና ከተለያየ የሚመጣባትን ነገር በጦርነት ሲሻርላት፣ ስትበለጽግ፣ ስትባረክ፣ በነገር ሁሉ ማለት ነው። ከእግዚአብሔር ጋር ያላት ሁኔታ ሲስተካከል that is shalom, that is ሰላም። አሁን የሁሉ ከሆነ በመጽሐፍ ቅዱስ፣ መጽሐፍ ቅዱስ የሚገልጸው ምንድን ነው? ይህን ያልኳችሁን ነው። እናንተ የምታውቁት፣ እኛ የምናውቀው ምናልባት ሰላም ማለት ሰላም፣ ጌታ ይባረክ፣ ሃሌሉያ። ሰላምም ስንል ምንም አይገባንም። ታርቀናል ስንል ብዙ ላይገባን ይችላል። ሰላም ማለት የሁሉ ማለት ነው። ጌታ ሰላምታን ሲያውጅልን ደህንነትን፣ ሰላምታን፣ ጥበቃን፣ ብልጽግናን፣ ሙሉነትን፣ እግዚአብሔር የተመሰገነ ይሁን። በዙሪያችን፣ በቤተሰባችን፣ በዳር ድንበራችን አሜን በሉ። አንድ ያጨብጭቡ ለዚህ ጌታ የተባረከ ይሁን። ሃሌሉያ። ይህንን ብሎ እግዚአብሔር ሲያጠቃልለው እንዴት አለ መሰላችሁ? ባንተ ታምናለችና ባንተ ለምትደገፍ ነፍስ፣ ኢሳይያስ 26 ቁጥር 3 ላይ ባንተ ታምናለችና ባንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። Double peace ትሰጣታለህ ነው የሚለው። በቃ በሰላም ትጠብቃታለህ። ያ ብቻ አይደለም አለ። ጌታ ሲመጣ ቅድም የጠቀስኩላችሁ ኢሳይያስ 54 ቁጥር 10 ላይ ይህ ለእኔ አለ እግዚአብሔር በጽዮን ላይ ሰላምን ሲያውጅ፣ ኢሳይያስ 54 ከኢሳይያስ 53 ቀጥሎ ነው ስለ ክርስቶስ የሚያወራው chapter። ምዕራፍ 53 ላይ ካወራ በኋላ 54 ላይ ሲገባ እንደዚህ አለ፣ ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ በምድር ላይ እንዳያልፍ እንደማልኩ እንዲሁ አንቺን እንዳልቆጣሽ ምያለሁ። ተራሮች ይወገዳሉ፣ ኮረብቶች ይፈርሳሉ፣ የሰላሜ ቃል ኪዳን ግን ካንቺ አይወገድም። That's it። ይሄ ነው እግዚአብሔር ይህንን promise ሰጠና የመጨረሻውን promise ሲናገር ምዕራፍ 7 እና ምዕራፍ 9 ላይ ስለ ክርስቶስ ሲናገር እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ ይባላል። ዋናው አለቃው መጥቶ ነው እኔ ላይ ቁጭ አለብኝ። እኔ ውስጥ የገባው ሃሌሉያ! እኔ ውስጥ የሰላም አለቃ ገባ። በቃ እኔ ለምን ጨንቀኛል ታዲያ? ጌታ ይመስገን። ከገባችሁ ሂዱና ተኙ። እኔ አዝዤላችኋለሁ። በቃ ለዘላለም፣ ለአንድ ቀን አይደለም። በቃ የገባብን ነገር ለአንድ ቀንም ሳይጨንቅህ እንድተኛ የሚያደርግ ነው። ሄደህ ተኛ ነው። ጌታ ይመስገን። ለምን ጌታ በክርስቶስ ካሳረፈን መንፈራገጥ አያስፈልግም። እፎይ ብያለሁ፣ አንተን አግኝቻለሁ። የሰማይ ወፎች አይዘሩም፣ አጭደው በጎተራ አይከምሩም አይደለ? የሰማዩ አባት ይመግባቸዋል። እግዚአብሔር የተመሰገነ ይሁን። አትጨነቁ ያለው ጌታ ለዚህ ነው። ምንም የሚያስጨንቃችሁ ነገር የለም። ይሄ ይህንን እንግዲህ መርሲ ታውቃለች። ጌታ ይባረክ። ለጥ ካላችሁ ለጥ በሉ። አንድ እግዚአብሔር ሰው እንደተናገሩት እንደ ሕፃን ልጅ ሰውነቴ ይቀለኛል፣ እንደ ሕፃን ልጅ እተኛለሁ አሉ። አይገርማችሁም? በአንዳች ምን አታርጉ ይላል? አትጨነቁ። ለምንድን ነው በአንዳች አትጨነቁ ያላቸው? አለመጨነቅ ስለሚቻል ነው። አሁን ሰው ሆኖ የማይጨነቅ የለም፣ ሰው ሆኖ የማይደክመው የለም፣ ሰው ሆኖ እንደዚህ እኛ የምናውቀው እሱን ነው። ከሰው በላይ የሰላም አለቃ እኔ ውስጥ ገባ። ሃሌሉያ ገባ አላቸው። የሰላሙ አለቃ ገባ። ታዲያ ሰላም እንደዚህ ከሆነ፣ በእኛና በእግዚአብሔር መካከል ጥል ከተወገደ፣ ከታረቅን፣ ከአይሁድ ጋር የነበረው ዳር ድንበር ከፈረሰ፣ ከጫማ ጋር ምን ያገናኘዋል? የሰላም የወንጌል ጫማ ተጫሙ አይደለም የሚላቸው። ይህንን ከማለት በፊት አንድ ነገር ትዝ አለኝ። ስንታረቅ የጠፋው ልጅ ታሪክ ትዝ ይላችኋል። ይህ ታሪክ እኔን ድሮ የቀየረኝ ታሪክ ነው። ምክንያቱም እኔ የስቃይ መጽሐፍ፣ የስቃይ ታሪክ ሳነብ ስለኖርኩኝ ብዙ ስቃዮች አሳልፌያለሁ በህይወቴ። እና አንድ ቀን ይህንን የጠፋው ልጅ ስለ ሳነብ አንድ ይሄ እርቅ የሚባለው ከእግዚአብሔር ጋር ስለመታረቃችን ገባኝ። ሉቃስ 15 ላይ ያለ the prodigal son፣ የጠፋው ልጅ ወደ ቤቱ መጣ ይላል አይደለ? ወደ መጀመሪያ ደስ የሚለው ይሄ የጠፋው ልጅ ምን አደረገ ይላል? ወደ ልቡ ምን አደረገ ይላል? ተመለሰ ይላል። አያችሁ፣ ብዙዎቻችን አንድ ነገር እንድናደርግ እመክራችኋለሁ። ወደ ልባችሁ ተመለሱ። ወደ ልባችሁ ስትመለሱ እስኪ እግዚአብሔር ምን አይነት ነው በሉና በቃ አስቡ እስኪ። እግዚአብሔር አባታችሁ really በመንፈስ ገብቷችሁ ከሆነ እግዚአብሔር እውነትም እንዴት እንደሚወዳችሁ ይገባችኋል። ስብከታችሁ ለዘላለም ያ ብቻ ነው የሚሆነው። የሚገርማችሁ ነገር ያ ፍቅር፣ ያ ሰላም። ይሄ ልጅ ወደ አባቱ እንዲመለስ ወደ ልቡ ተመለሰና አባቴ ቤት ብሎ ተነሳ ይላል። ጌታ ይህንን ሲናገር እኛና እግዚአብሔር ጋር ያለውን ነገር የሚያሳይና ልጁ ከዛ ከምድረ በዳ ከዱርዬነት ሰፈር፣ ገንዘብ ካጠፋበት ሰፈር፣ ሁሉን ነገር ካጠፋበት ሰፈር ገንዘቡን አባክኖ ወደ አባቱ ቤት መጣ ይላል። አባቱም ታዲያ አንተ ዱርዬ አላለውም። ደስ አይልም? ሃሌሉያ። እንኳንም ትልቁ ልጅ ቤት የነበረው አላገኘው። ያ ሃይማኖተኛ እሱ ቢያገኘው አንተ ዱርዬ አባትህ እንዳያይህ ብሎ ነበር የሚያባርረው። መጣ ግን እሱ ማን አገኘው ይላል? አባቱ። አባቱ ከሩቅ አየው። አየውና አቀፈው፣ አቀፈውና ሳመው። እዛ ጋር ደስ የሚለው ነገር እዛ ጋር አያቆምም። ከዛ ምን አደረገላቸው ይላል? ለባሮቹ ከሁሉ የተሻለ ጫማ፣ ከሁሉ የተሻለ ልብስ፣ ከሁሉ የተሻለ ቀለበት፣ ከሁሉ የተሻለ ፍሪዳ፣ ከሁሉ የተሻለ ክትፎ፣ ከሁሉ የሚሻለውን ለልጄ ስጡት አለ። አጨብጭቡ ለዚህ። ኢየሱስ ጌታ ነው። በቃ እግዚአብሔር እንደዚህ ነው። ይገርማችኋል። አባታችሁ እንደዚህ ካልገባችሁ ገና ይቀራችኋል። ሂዱና እንግዲህ ተንበርከኩ የሚባል ነገር አለ አይደለ? እንዴት እንደሆነ አጸል ብቻ ሂዱና ይግባችሁ እግዚአብሔር እንደዚህ። ከዛ ቤት የነበረው ልጅ እግዚአብሔር እንደዚህ እንደሚደግስ፣ እግዚአብሔር እንደዚህ ጫማ እንደሚገዛ፣ እግዚአብሔር ቃል ኪዳን እንደሚያደርግ አልገባውም። እቤት ብዙ ዓመት ኖሯል እኮ ልጁ። ልጁ እኮ ብዙ ዓመት እንዴት ለምን ይታረዳል? ይኸውላችሁ እንዴት እግዚአብሔር እንዲህ ያደርጋል እንደሚሉ ብዙ ሃይማኖተኛ ልጆች አሉ። በዚህ ዘመንም እንደዛ አይደለም አለ። እኔ አለ እግዚአብሔር እዛ ቦታ ላይ የኔ የሆነ ሁሉ የማን ነው ብሎታል? ያንተ ነው፣ አልተጠቀምክበትም እንጂ። እግዚአብሔር አስታረቀው ልጁን። አሜን። ልጁን አስታረቀው፣ ከሩቅ ሲመጣ አስታረቀው። ካስታረቀው በኋላ ያን ሁሉ አደረገለት ይላል። That is our Father። ከዚህ አይነት አባት ጋር ነው ሰላም ያለኝ። እግዚአብሔር ይመስገን። እግዚአብሔር ወዳጅ አድርጎኛል። ማን ይጠላኛል? አሜን። ምን አገባው እኔ ቢጠላኝስ? ምን አገባኝ እኔ? እግዚአብሔር የተመሰገነ። አንተ ከወደድከኝ ምንድን የሚሉት መዝሙር አላቸው አይደለ? አንተ ከወደድከኝ የሚጠላኝ ማን ነው? ማን? Message ኡ ምንድን ነው? ቢጠሉኝ ምንም አያመጡም ነው። እግዚአብሔር የተመሰገነ ይሁን። ምንም አያመጡም። ለምን? ለዚህ ነው የሰላም ወንጌል ታዲያ ከጫማ ጋር ምን ያገናኘዋል ካላችሁ፣ ጳውሎስ በሚጽፍበት ዘመን ቅድም እንዳሳየኋችሁ ጫማው ከዚህ ከጉልበት ጀምሮ እስከ ታች ድረስ ነው። ይህንን ጉልበቱን የሚሸፍኑበት አለ። እኛ እንግዲህ ገንባሌ boots እንደምንለው አይነት ከፊት ይሸፈናል። ከታች ደግሞ ጫማው ሲሰራ ትዝ ካላችሁ ይሄ እግር ኳስ ሲጫወቱ ታውቃላችሁ። የ soccer ወይም football የምንለው እንጂ እንግዲህ እኛ በእንግሊዝኛ soccer ነው የሚባለው፣ የአሜሪካን football ያኛው የሚቆነጥጠው ጫማ ማለት ነው። ትዝ አላችሁ ጫማው ጡት ጡት ነገር ያለው እንደዚህ አይነት ምን ታኬታ ጫማ። አዎ፣ thank you so much ገዚ፣ ሃሌሉያ። እንደዚህ አይነት ብረቶች አሉ። እነዛ ብረቶች ጫማው ላይ አሉ። እና ለምንድን ነው ጫማውና ወንጌልን ጳውሎስ ያገናኘው ካላችሁ፣ የሮማ ወታደሮች በነዛ ጫማዎች መሰረት አንደኛ ተራራ አቋርጠው ይሄዳሉ፣ ኮረብታ አቋርጠው ይሄዳሉ፣ ድንጋያማ መሬት አቋርጠው፣ ጢንጫማ፣ እሾሃማ እያንን እያቆራረጡ ነው ጦርነት የሚሄዱት። እና ጳውሎስ ሲናገር እሾህም አይወጋህም ጫማውን ካደረክ። አሜን በሉ እስኪ። እንደ boots የሚሸፍንህ አለ። ጠላት በሚመጣበት ጊዜ ያኛው ታኬታው እንግዲህ ከታች ጡት ያለው ነገር ጫማው ላይ ከታች ያለው ለምንድን ነው? በደንብ strength እንዲኖርህ ነው። እና የጳውሎስ አባባል ምን ማለት ነው? ይሄ የሰላም ወንጌል ከገባህ በትክክለኛ ቦታ ያቆምሃል። በሄድክበት ሁሉ አትቆስልም። ማንም እሾህ ቢወረውርብህ አትቆስልም፣ አይወጋህም እያለን ነው። አሜን በሉ እስኪ። ሃሌሉያ። እግዚአብሔር really እንደሚወዳችሁ ከገባችሁ ልንገራችሁ፣ መቼም ለዘላለም ክስ አትቀበሉም። እኔ አሁን ሰይጣን የፈለገውን ይክሰስ፣ ይጻፍ፣ ይለቅልቅ፣ ይለጥፍ፣ who cares? አሜን በሉ እስኪ። ለእግዚአብሔር አንድ ጊዜ አጨብጭቡ። ሃሌሉያ። አያችሁ፣ አንዳንድ ጊዜ የገባን ነገር አለ። እግዚአብሔር ያጸደቃቸውን ማን ይከሳቸዋል? እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ይኮንናቸዋል? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባችሁም። ለሰይጣን አትፍቀዱለት። እግዚአብሔር የተመሰገነ ይሁን። የሰላም ወንጌል ያዙ። ወንጌል እንግዲህ በእሾህ ከዛ ከዚህ የሚወጋን ነገር አለ። እንግዲህ በጤንነት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። ይሄ ወንጌል የሚባለው really የሰማችሁት መልካም ዜና ውስጣችሁ ገብቶ ከሆነ ያለ ቁስለት እየተዝናናችሁ እግዚአብሔርን ይዛችሁ ብዙ ርቀት፣ ልክ ጫማዎቹ ወታደሩን እንደሚያስጉዙት ብዙ ርቀት ያስጉዛችኋል። አትወድቁምም። እግዚአብሔር የተመሰገነ ይሁን። አንወድቅም። እግዚአብሔር ይመስገን። አሜን። አንወድቅም። ለምንድን ነው የማንወድቀው መሰላችሁ? ወንጌሉ የሚያቆም ነው፣ የሚያቆም ነው። ይገርማችኋል። ወንጌል የሚያቆም ነው። ብዙ ሰዎች ይሄ የገባቸው ትክክለኛ አገልጋዮች volumes of books ተጽፈዋል እዚህ ሀገር፣ volumes በቃ እነሱን የሚከስ፣ አለባበሱ እንደዚህ ነው፣ አስተሳሰሩ ከለባቱ እንደዚህ ነው፣ ቤቱ እንደዚህ ነው፣ መኪናው መዓት ሚሊስ። ልንገራችሁ አንድ ነገር፣ they never read it፣ አላነበቡትም። Who cares? እግዚአብሔር ሲመርጥህ መከሰስና ታቆማለህ። ሰይጣን በዛ ይምጣ፣ በቲቪ ይምጣ፣ በ social media ይምጣ፣ who cares? እግዚአብሔር በቤታችሁም ለራሳችሁም ጎረቤት ይክሰስሽ፣ ስራ ቦታ ተከሰሺ፣ አገልግሎት ላይ ተከሰሺ፣ forget it። ጌታ የተመሰገነ ይሁን። ጉሌ እንደዛ ካልሆነ እኮ መጓዝ አይቻልም። ለዚህ ነው ጳውሎስ ጤንነታችሁ ላይ ሰይጣን attack ሊያመጣባችሁ ሲፈልግ፣ ገንዘባችሁ ላይ፣ ልጆቻችሁ ላይ አትውደቁለት፣ ቁሙ ወንጌልን ይዛችሁ። ምን አይነት ወንጌል? ወንጌሉ ሰላም የሚሰጥ ነው። ወንጌሉ ከጭንቀት የሚያወጣ ነው። ወንጌሉ የሚረግጥ ነው። ሁለተኛው ነገር ጫማው ምንድን ነው የሚያደርገው? ክፉን እየረገጠ የሚሄድ ነው። አሜን በሉ እስኪ። እየረጋገጠው ነው የሚሄደው። ወንጌሉ ልክ እንደ ጫማው እነዛ ጫማዎች ይገርማችኋል። አንዱ የሚያደርጉት እንግዲህ በጫማ ሰው ከተመታ ታውቃላችሁ እንደማይድን። እንኳን አይደለም በ normal በብረት ጫማ፣ ጫማዎቹ ብረት አላቸው። የሮማ ወታደሮች የረገጡት ሰው አይድንም። እውነቴን ነው የምላችሁ። የብረት ጫማ ነው። የብረት ጫማ ድኖ መጥቶ እንዴት ትድናለህ? እንኳን የጎማ ጫማም እንኳ ስንቶችን እየገደለ አይደል እንዴ? ልክ እንደዛ ሁሉ የሰላም ወንጌል ማለት መሳሪያችን ነው ለኛ። ሰላም በውስጣችሁ ካለ ሳትናወጡ ሰይጣን የፈለገውን፣ አያችሁ፣ መጽሐፍ ቅዱስ ሲናገር ሰይጣን ይላል እንደሚያገሳ አንበሳ ዙሪያችንን ምን ያደርጋል? ይዞራል። ምን ሊያደርግ? ሊውጥ ይዞራል። እና ቀዳዳ ነው የሚፈልገው። አንድ ቀን አይ ይሄ ነገር አበቃልኝ ያልሽ ቀን ሊገባ ማለት ነው። አናስገባውም። አሜን በሉ እስኪ። ሰይጣን ለምንድን ነው እንደሚያገሳ አንበሳ የሚዞረው ካላችሁ፣ አየ በታሪክ ውስጥ ማግሳት፣ roar ማድረግ የነገስታት system ነው። በቃ ልክ ነገስታቶች ልክ እንደ አንበሳ አዋጅ እንደሚያወጡ ባንተ ላይ ሰይጣን አዋጅ ሊያውጅ ይፈልጋል። ጤንነትህ ላይ ያውጃል፣ ገንዘብህ ላይ ያውጃል፣ ቤትህ ላይ ያውጃል፣ አገልግሎት ላይ ያውጃል። የሰላም ወንጌል የገባው ሰው "Go from my home" ብሎ ያባርረዋል። እግዚአብሔር ይመስገን። ሂድ አንተ ሰይጣን፣ ልክ ኢየሱስ ያለው እንደዛ አለም ሂድ እንዳለው ማለት ነው። ሰላም ያላቸው ሰዎች አይናወጡም። አሜን። ሄደው ነው የሚተኙት። Who cares ለሰይጣን እንዴ? አንድ ጊዜ ምን ሆነ መሰለህ? ስንቶቻችሁ ስሚዝ ዊግልስወርዝ የሚባል ሰው ሰምታችሁ ታውቃላችሁ? አዎ፣ thank you ጋሽ ፍቅሬ ሰምቶ ያውቃል። ኪዲ ታውቃለች። እና ስሚዝ ዊግልስወርዝ አንድ ጊዜ ተኝቶ ቤቱ እያለ ቤት ውስጥ ሶፋው ሲጥ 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 ይላል አለ። በጨለማ ውስጥ በዛም በእነሱ ዘመን ማለት ነው። ምንድን ነው ቤት ውስጥ የገባው ብሎ ቢያስብ ግራ ገባውና ከዚያ መብራት አበራና ሲያይ ምንም ነገር የለም። ከዛ ሲያስበው የሆነ መንፈስ ቤት ውስጥ አለ አለ። ወይ ሰይጣን ነው እንዴ እዚህ ቤት ለካ ሶፋ አንጫጭቶ የነበረው፣ አይ ለሱ ነው እንዴ የነቃሁት ብሎ አለና መብራቱን አጥፍቶ ተኛ አሉ። ምን ማለት ነው? He's bold። ልክ እውነተኛው አንበሳ መንፈስ ውስጣችሁ ሲኖር ለምንም ነገር አትናወጡ። አሜን። ብዙዎች ናይጄሪያ ውስጥ፣ ናይጄሪያ ዛሬ number one በዓለም ላይ የወንጌል ሰባኪ ሀገር ናት። ዛሬ ከዓመታት በፊት በጣም ታዋቂ የእስላም ሀገር ናት። የምታውቋት ከሆነ በታሪክ ውስጥ West Africa ውስጥ ከሚታወቁት የእስላም ሀገሮች አንዷ እሷ ናት። ማፊያ የበዛባት ሀገር እና ታላላቆቹ ቤተ ክርስቲያኖች ዛሬ ያሉት ናይጄሪያ ውስጥ ነው። ግን እንዴት እንደሆነ ታውቃላችሁ? ደፋር ሰዎች ተነሱ በ70ዎቹና በ80ዎቹ፣ በጣም ምድሪቱን በድፍረት ነው ያረሷት። አሁን ኢትዮጵያ ውስጥ እየተነሱ ነው። ጌታ የተመሰገነ ይሁን። አሜን በሉ። ወንጌሉን በድፍረት ሲያርሱት ይገርማችኋል። ማን ይቋቋማቸው? ነገስታቶቹ ከነገስታቶቹ ጋር እንደዚህ ፊት ለፊት የተጋፈጡት። ንጉሱ ተጋፈጣቸው፣ ወንጌል አይሰበክም እስከ ማለት ደረሰ። የምታውቁት ከሆነ ሳኒ አባቻን በጣም crooked የሆነ cruel የሆነ ሰው ነው። ምን እንዳደረጉት ታውቃላችሁ? "You shall die" ሲሉት ጠብ አለ። ያ ብቻ እንዳይመስላችሁ፣ ጠንቋይ በዚህ ምድር ላይ እኛ ባለንበት ምድር ስብሰባ ያካሂዱን ብለው፣ ይህን ታሪክ የምታውቁ ከሆነ እነ ቤንሰን ኢዳሆሳ የጠንቋዮች ስብሰባ ናይጄሪያ ውስጥ ሊደረግ በነበረበት ጊዜ እኔ ሀገር ውስጥ የዓለም ጠንቋይ ሊሰበሰብ አታረጓትም። አሜን በሉ እስኪ። እንደዚህ አይነት ድፍረት እየመጣ ነው ወደኛ ሀገር። ጌታ ይባረክ። የእግዚአብሔር መንፈስ ሐዋርያት ስራ ላይ የተገለጠው ነው።
ሐዋርያቱ ምን አደረጋቸው? ደፋር አደረጋቸው። ሰላማቸውና ጸጋቸው የተሞሉ ስለሆነ ሰዎቹን ግራ ያጋባቸው ያ የወንጌሉ እንትን በውስጣቸው ገብቶ ስለሆነ በማንም ፊት የማይፈሩ፣ የሚንደላቀቁ፣ የሚተኙ፣ እግዚአብሔር ይመስገን። ያ ሰላም ነው እንደዚህ ያደረጋቸው። ያ የመጨረሻው ልናገር፣ የወንጌል ጫማ በመጽሐፍ ቅዱስ ላይ ሲናገር እባብና ጊንጡን ምን ታደርጋለህ ይላል። እስቲ ትረግጣለህ በሉ። እባብና ጊንጡን ምን ታደርገዋለህ? ትረግጠዋለህ። ዛሬ ወንጌል አሁን እዚህ ጋር ስለሚያወር የወንጌል ጫማ አይደለም የሚለው። የወንጌል ጫማ ትዝ ካላችሁ የምስራች የሚያወሩ እግሮች ምን ያደረጎች ናቸው? እንዴት የተዋቡ ናቸው። ኢሳይያስ 52 ላይ እና ጳውሎስ ሮሜ 10 ላይ ጠቅሶታል። ይሄንን ወንጌሉ ይዞ የሚሄድ ነውና የሚያውጅ ነው። እውነተኛውን ወንጌል ሲያውጅ እየሄደ ነው የሚያውጀው። ጌታ ኢየሱስ ክርስቶስ ሲናገር እንግዲህ ሂዱ፣ ስልጣን በሰማይና በምድር ያለው ተሰጠኝ፣ በሰማይም በምድር ያለው ስልጣን የኔ ስለሆነ ይህንን ወንጌል ይዛችሁ ሂዱ አላቸው። ሲሄዱ ምን አላቸው? እባብና ጊንጡን በየመንገዳችሁ ላይ ያጋጥማችኋልና ምን አድርጉት ነው ያላቸው? ነደፈኝ እያላችሁ የምትኖሩ ሳትሆን እባብና ጊንጡን እየረገጣችሁ እንድትሄዱ ይህንን ስልጣን ሰጠኋችሁ። መርዝ እንኳን ቢያጠጧችሁ አትሞቱም አላቸው። አይገርምም? እግዚአብሔር የሰጣችሁ ነገር። ወንጌል እንደዚያ ነው። ይገርማችኋል። እባብና ጊንጡን እየረገጠ ይሄዳል። እባብና ጊንጥ በጣም ብዙ ነገር ልትሉ ትችላላችሁ። እንግዲህ አንበሳ እንደ አንበሳ የሚያስፈራራን ሰው አለ፣ የሚያገሳ አንበሳ የሚመስል፣ እንደ እባብ የሚሽለከለክም አልጠፋም፣ እንደ ጊንጥም የሚናደፍ አይጠፋም። እንግዲህ በእነዛ ዘመኖች ሁሉ ልንገራችሁ፣ በሕይወት ዘመናችን እውነተኛ ከእግዚአብሔር ጋር ሰላም ያለው ሰው፣ ይህ ወንጌል የገባው ሰው፣ እግዚአብሔር እንደሚወደው የገባው ሰው፣ እግዚአብሔር ስልጣን እንደሰጠው የገባው ሰው ሳይናወጥ እባብና ጊንጡን እየረገጠ ይኖራል። እረግጠዋለሁ በጌታ በኢየሱስ ስም። አሜን በሉ እስኪ ሃሌሉያ። አንድ ያጨብጭቡ እስኪ ለዚህ። እባብና ጊንጡን፣ ጌታ ይመስገን። እባብና ጊንጡን፣ ይህ ብቻ እንዳይመስላችሁ፣ አንበሳና ዘንዶውን፣ አንበሳና ዘንዶውን ምን ታደርጋለህ ይላል? ትረግጠዋለህ። That is ክርስትና። እውነተኛው ክርስትና እንደዛ ነው። እውነተኛው ክርስትና የሚያስተኛ፣ የሚያስለቅስ፣ እንደው አንድ ቀን መንግስተ ሰማይ ሄዳል። እባብና ጊንጥ አባሮን አይደለም መንግስተ ሰማይ የምንገባው። ሃሌሉያ፣ እንረግጠዋለን። አሜን። እንደ እባብና እንደ ጊንጥ እንግዲህ ያስቸግራችሁ ነገር በጤንነታችሁ፣ በቤታችሁ፣ በወንጌል፣ በስራ ቦታ እረግጣለሁ በሉት። አሜን በሉ እስኪ፣ እስቲ እረግጣለሁ በሉት። ሃሌሉያ፣ እረግጣለሁ። ወንጌል ማለት እንደዛ ነው። ይገርማችኋል። ሌላው የመጨረሻው ምንድን ነው? ወንጌል proclaim ይደረጋል፣ ይታወጃል። Really ይሄ ሰላም ከገባችሁ፣ ሰላም የገባው እንደ ዶክተር አብይ ማለት ነው። ሰላሜን ይዤ ኤርትራ፣ ሰላሜን ይዤ ጅቡቲ፣ ሰላሜን ይዤ ሳውዲ፣ ሰላሜን፣ አሜን። ደስ አይልም ይሄ? That's it። ለሌላውም ትተርፋላችሁ። ሰላም ካጣችሁ ግን ምን እንደምትሆኑ ታውቃላችሁ? ሰላም ካጣችሁ ሰው ስትረብሹ ትውላላችሁ። እውነቴን ነው የምላችሁ። ሰላም የጠፋበት ሰው በቃ ችግር ሲለው በምን attention ላግኝ ብሎ የሆነ ነገር ፌስቡክ ላይ ለጥፎም ቢሆን ሲያተራምስ ይውላል። ያ የሰላም ማጣት ነው። That's true። እውነቴን እኮ የምላችሁ ካልገባችሁ that is the reality። ሄደህ attention ስበህ አዎ 5000 like አገኘው የምትለው ነገር አይደለም። ሰላም ካገኛችሁ ግን ሰላም ታውጃላችሁ። ሃሌሉያ። ሰላም ለጓደኞቻችሁ። አሜን። እውነተኛውን ነገር ታውጁ። Share የምታደርጉት እውነተኛውን ሰላም የሚያመጣውን፣ እግዚአብሔር unity የሚያመጣውን፣ ጤንነት የሚያመጣውን። ለዚህ ነው ጳውሎስ ሲናገር ምን አለ መሰላችሁ? እንግዲህ አለ ጭምትነት ያለበትን፣ ሰላም ያለበትን፣ እውነተኛ የሆነውን ነገር ምን አድርጉ? አስቡ። ያንን ስታስቡ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም አእምሯችሁን ይሸፍነዋል ይላል። Guard ያደርገዋል። ምን ማለቱ መሰላችሁ? በቆላስይስ ምዕራፍ፣ ይሄ ፊልጵስዩስ 4:8 ላይ ነው አሁን ያወራሁት። ቆላስይስ 3:15 ላይ ምን ይላል? የእግዚአብሔር ሰላም ይግዛችሁ ይላል። ይግዛችሁ ሲል ምን ማለቱ ነው? በዛን ዘመን በአትሌቲክስ አሁን ልክ እንዳሁኑ ዘመን ዳኞች አሉ። ልክ የእግር ኳስ ጨዋታ ዳኞች ወይም የሌላ እንዳሉ ሁሉ umpire ወይም ዳኛው referee ው ይናገራል። ይሄ አሸንፏል፣ ይሄኛው ትክክል አይደለም። ልክ ቀይ ካርድ ካስፈለገ ይሰጣል። ልክ እንደዛ ማለቱ ነው ጳውሎስ። የእግዚአብሔር ሰላም ነው ለእናንተ ድምፅ መስጠት ያለበት። ምን ብሎ? ተወልደሻል፣ ተለውጠሻል፣ ከእግዚአብሔር ጋር ሰላም አለሽ። ለሰይጣን ድምፅ ከሰይጣን ወይም ከዓለም ወይም ከራሳችን ዳኛ አንፍጠር፣ ዳኞቹ እኛ ነን። አሜን በሉ እስኪ። እኛ ቤት ሰላም ነው፣ ጌታ ይመስገን። እንቆቅልሽ በዝቶ ጎረቤት ችግር ነው፣ ኢየሱስ ስላለ ሰላም ነው። ሰላም ሰላም፣ እኛ ቤት ችግር የለም። ሰላም። እስቲ ቆመን እንዘምረዋለን። ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም ነው። የሰላም ንጉሥ ከእኛ ጋራ ነው ጌታ ኢየሱስ። የሰላም ንጉሥ ከእኛ ጋራ ነው ጌታ ኢየሱስ። ሃሌሉያ። ሰላም ነው፣ ሰላም ነው፣ ሰላም ነው። ሰላም ንጉሥ፣ የሰላም ንጉሥ ከእኛ ጋር ነው ጌታ ኢየሱስ። ሃሌሉያ። የሰላም ንጉሥ ከእኛ ጋራ ነው ጌታ ኢየሱስ። ሃሌሉያ። እስኪ ሁላችሁም እንደዚህ እንላለን፣ እኔ እንላለን፣ በክርስቶስ ኢየሱስ ሰላምን አግኝቻለሁ፣ እረፍትን አግኝቻለሁ፣ ለዘላለም አግኝቼዋለሁ፣ አልናወጥም። ይህ ምስጢር ለእኔ ተገልጦልኛል። በክርስቶስ ኢየሱስ ከእኔ አልፎ ለሌሎች የሚተርፍ ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ፣ ሰላም አለኝ። ሃሌሉያ። ሰላም አለኝ። እግዚአብሔር የተመሰገነ። ሰላም አለኝ፣ እረፍት አለኝ። ጌታ ይመስገን። ሕይወት አለኝ፣ ስልጣን አለኝ። ሃሌሉያ አለኝ። ታውጆልኛል፣ ለእኔ ተሰጥቶኛል። የምኖርበት አልናወጥም፣ አልፈራም፣ አልደነግጥም። ሃሌሉያ። እግሮችን ለመናወጥ አትሰጣቸውም ይላል። ሃሌሉያ፣ ሃሌሉያ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ አልፈራም። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሰላም ሲሰጠው እግዚአብሔር ለቂሮስ እንደዚህ አለው። ምን አለው? ሻካራ መንገድ ሲገጥመው፣ እሾሃማ መንገድ፣ ተራራማ አይነት መንገድ፣ ነገስታት የዘጉት መንገድ ነበረ። ባቢሎናውያን የዘጉት መንገድ ነበረ። እስራኤሎችን በባርነት ከወሰዷቸው በኋላ ሁሉን ነገር ወስደው ደባብቀው፣ እግዚአብሔር ግን ቂሮስን ሲያስነሳው ከፋርስ እንደዚህ አለው፣ እነሆ አለው፣ በፊትህ እሄዳለሁ፣ የናሱን ደጅ እሰብራለሁ፣ የብረቱን መወርወሪያ እቆርጠዋለሁ፣ ተራራውን ዝቅ አደርገዋለሁ፣ ሸካራው መንገድ ትክክል አደርገዋለሁ፣ የነገስታቶችን ወገብ እፈተዋለሁ፣ በድብቅ ያለውን ሀብት እሰጥሃለሁ፣ በስውር ያለውን መዝገብ እሰጥሃለሁ። ሸካራውን ሁሉ እየረጋገጥከው ትሄዳለህ። ሃሌሉያ። ተራራውን እየረጋገጥከው ትሄዳለህ። ሃሌሉያ። እግዚአብሔር ያወጀልን እንደዛ ነው። ጌታ ይመስገን። ሰላም ሲኖረን እየረጋገጥነው ነው የምንሄደው። እባቡን ጊንጡን እየረጋገጥነው። ሁሉ ከእግራችሁ በታች ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ክፉ ቢመጣ who cares? አንተ የእኔ ነህ ያዕቆብ ሆይ አለ እግዚአብሔር። አንተ የእኔ ነህ፣ አንተ የእኔ ነህ። በውሃ ውስጥ ባለፍህ ጊዜ አያሰጥምህም። በእሳት ውስጥ ባለፍህ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። እኔ ወድጄሃለሁና አለው። እግዚአብሔር ወዶናል። እግዚአብሔር እንደዚህ ይላል፣ ወድጃችኋለሁ። ዛሬ ለእናንተ አውጃለሁ በጌታ በኢየሱስ ክርስቶስ ስም። በክፉ ዘመናችሁ ላይ ትሰለጥኑበታላችሁ። ከዚህ ዘመን በኋላ የሚያናውጣችሁ ላይ ትሰለጥናላችሁ። በጤንነታችሁ ያናወጣችሁ ላይ ትገዛላችሁ። በጌታ በኢየሱስ ክርስቶስ ስም ቤታችሁን ባናወጠው ላይ ሰላም ብያለሁ። በኢየሱስ ስም በጤንነታችሁ ላይ ሰላም፣ በአገልግሎታችሁ ላይ ሰላም፣ እረፍት በጌታ በኢየሱስ ስም። በክርስቶስ የተገኘው ሰላም የማይናወጠው፣ ሁሉን የሚገዛው፣ ሁሉን የሚረግጠው፣ የሚሰፋው፣ ለሌሎች የሚተርፈው፣ ለበረከት የሚያደርገው ሰላም በጌታ በኢየሱስ ስም አሜን። ሃሌሉያ።
ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ